የአፄ በካፋ በግ። ተራኪ የአማርኛ መጽሐፍት የዩቲዩብ ቻናል። ትረካችንን ከወደዱት ቻናላችንን subscribe ማድረግ አይርሱ። አፄ በካፋ አንድ የሚወዱት ለማዳ በግ ነበራቸው። ሲቀላውጥ ይውልና አዳሩ ከእልፍኛቸው ነው የሚያድር። የመወደዱ ብዛት አዋጅ ወጣለት። የአፄ በካፋ በግ በገባበት ቤት ሳይጋበዝ የቀረ እንደሆነ አይቀጡ ቅጣት እቀጣለሁ ተባለ። እንዳቀማጠሉት ታውቆት ቅልውጡ ባሰበት። በቅልውጡ የተነሳ ሰው አጥብቆ ተመረረ። ቅልውጡ ቀርቶ ከደጁ የሚሰጠውን ያወድማል። እንዲህ እያስለቀሰ ሲኖር አንድ ቀን ሲፈርድበት ከአንድ ደብተራ ቤት ዘው አለ። ደብተራው እንኳን የመጣህልኝ ብሎ ሲያበቃ ደጁን ዘግቶ እንክት አርጎ አረደው። ስጋውን ዘልዝሎ ከጓዳው ሰቀለ። የበጉ አመል የትም ሲቀላውጥ ውሎ አዳሩ ከንጉሱ እልፍኝ ነበር። ሲጠፋ ጊዜ በያለበት ፈልጉ ተባለ። ወደ ተንኮለኛው ደብተራ እንመለስ። የበጉን ደበሎ ብራና ፋቀው። ቀጥሎ ብራናውን በትንንሽ ቆራርጦ በቁርጥራጮቹ የንጉሱን በግ እኔ ነኝ አርጄ የበላሁት፣ ጮማ ነበር፣ መጣፈጡም ግሩም ነው፣ መታረዱም ይገባዋል፣ መክለፍለፍ አብዝቶ ድሃ አስለቅሷልና ብሎ ጽፎ ቁራጮቹን ወስዶ በስውር ሰው እንዳያየው አድርጎ ከአደባባይ በተናቸው። መቼም በከተማውም የንጉሱ ባለሟል ጠፍቷል ተብሎ በያለበት ፍለጋ ተይዟል። ሁለት ወይ ሶስት ሰዎች ቁራጮቹን አይተው አንስተው አንብበው ለንጉሱ አደረሱ። በተነበበ ጊዜ ንጉሱ እጅግ አጥብቀው ተቆጡ። እንዴት አባቱ ያለ ደፋር ነው! ተማረዱ ጽፎ አደባባይ ብራናውን መበተኑ። ቆይ ሳትያዝ የቀረህ እንደሆን አሉና በሚስጥር አርገው ሰስ ወርቅ አምጡና መዝኑ። ተተመዘነ በኋላ ወስዳችሁ ከግቢው አደባባይ ጀምራችሁ እስከ አውራ ጎዳናው በትኑ። ቀጥላችሁ የታመነ የታመነ ዘበኛ ተተነሰነሰው ወርቅ እልፍ ብለው ቆባ ብለው አጎንብሰው የሚያነሳውን ሰው ይያዙ ብለው አዘዙ። መቼም ሌባና አጥፊ እንቅልፍ የለው፣ የሚወራውን የሚሆነውን ሁሉ ተጠንቅቆ እህ ይላል። በብልሃቱ ብዛት የበጋቸው ሌባ የወርቅ ወጥመድ መጠመዱን አወቀ። ቆይ እዚህማ ብልሃት አለኝ ይልና ቶሎ መጫሚያውን አሰፍቶ ታቹን ምድር የሚረግጠውን ወገን በሰም መረገው። ቀጥሎ መጫሚያውን አጥልቆ ጥምጥሙን አሳምሮ ጠምጥሞ መቆሚያውን ይዞ አንጓቦ ወርቅ በተሰራበት መንገድ አረጋገጡን ወደ ምድር ጫን እያደረገ እየረገጠ ወርቁ ከሰሙ ውስጥ እንዲጠልቅ ነው ብልሃቱ። እንደዚህ እየሆነ እየተንደላቀቀ ሁለት ሶስት ጊዜ ተመላለሰ። ከቤቱ እየገባ የተለጠፈውን ወርቅ እያነሳ እያስቀመጠ አንድም ሰው ሳያውቅበት ማታ በሆነ ጊዜ እስኪ ወርቁን አንሱትና መዝኑት ተባለ። ቢመዝኑት ቅምጥል ብሎ ጎደለ። ለንጉሱ ይህንን ቢያሰሙ የባሰውን ተናደዱ። ዘበኞቹም እኛ ኩስትር ብለን የጠበቅነው ዳሩ ግን አንድም ሰው አጎንብሶ ሲያነሳ አላየን አሉ። ንጉሱ ቢቸግራቸው ጠንቋዮች ጥሩ ብለው አስመጡ። እንደዚህ ያለ ስራ የሚሰራ የት ነው የተቀመጠው ብለው ጠየቋቸው። ከገሌ አፈር ላይ ነው ብለው አሉ። ወታደር ሂዱ ያዙ ተብሎ ታዞ ይሄዳል። ግን ማንም አያገኙ። ስለምን ደብቴ እጅግ ብልህ ነውና የሚያደርጉትን ሁላ አውቆታል። ለዚህ ብልሃት ከአራት አምስት ሀገር አፈር አስመጥቶ ከቤቱ ውስጥ አስቀምጦ ከዚያ ላይ ይቀመጥበታል።
የአገሩን አፈር እየለዋወጠ ማለት ወታደር ታዞ ሲሄድ ጠንቋዮች በመሯቸው ስፍራ ሰውየውን ያጡታል። የተቀመጠበትን አፈር ትቶ ከሌላ አፈር ላይ ይቀመጣል። ወታደሩም በከንቱ ማሰኑ፣ ጠንቋዮቹም ተነቀፉ። ንጉሱም የባሰውኑ ተናደዱ። ከዚህ ወዲህ ቆይ ሌላ ብልሃት አለኝ ብለው ሚስጥሮን በሆዶ ከተው ድግስ ደገሱ። አለቆች፣ ካህናት፣ ተማሪ፣ ደብተራ የተባለ ሁሉ ትምህርት የጠቀሰ ሁሉ ግብር እንዲበላ አዘዙ። በዚህ መሃል የታመኑ የታመኑ ሰዎች በምስጢር አድርገው መርጠው አሰናዱ። ድግሱ በደረሰ ጊዜ እነዚህን የተመረጡትን ሰዎች ካህናቱ ሁሉ ገብተው ሲበሉ ሲጠጡ መጠጡን በገፍ አድርጋችሁ ስፍራውን ተከፋፍላችሁ ይዛችሁ ኮስተር ብላችሁ ጠብቁ። በመጠጥ ብዛት የተነሳ ያ ተንኮለኛ ለባልንጀራው ሳይለፈልፍ አይቀርምና በሰማችሁ ጊዜ ለምለም ጆሮን በስለት ቀንጥቡ ምልክት እንዲሆን ብለው አዘዙ። ካህናቱ ጠዋት ሲወጡ ከጆሮ ምልክት ያለበት እንዲያዝ አሉ። እውን እንዳሉትም በመጠጥ ብዛት የተነሳ ደብቴ ተቸነፈና ለባልንጀራው ተበጉ መታረድ ጀምሮ እስከ ወርቁ እስከ ጠንቋዮቹ ድረስ የሆነውን ሁሉ ዘከዘከለት። ይህን ሁሉ ሲዘከዝክ በጀርባው በኩል የቆመው ስላይ ወደ እነሱ ጆሮውን ጣል አድርጎ ኑሮ አንዱም ሳያመልጠው ሁሉን ሰምቷል። በስካር ብዛት የተነሳ ሁሉም ተረፍርፎ እንቅልፍ ወስዷቸው ያ የሰማው ሰላይ ይህን ጊዜ ነው ብሎ ለምለም ጆሮውን ቀነጠበ። ደብቴ ብዙ እንቅልፍ ተተኛ በኋላ ጆሮ ቆጠቆጠው። በእጁ ቢዳብስ ጆሮ ተቀንጥቦ አሁን ገና ተያዙ ይልና አያሌ ተማሪዎችና ደብተሮች ከተረፈረፉበት ለምለም ጆሮአቸውን ቀነጠበ። እንዳይነጋ የለም ነጋ። መቼም ያ ሰላይ የደብቴን ጆሮ የቀነጠበ ለሽልማቱ ሲል የምስራች አድርሷል። ንጉሱም ደስ ብሏቸው ምን የበነጋ ብለው ቸኩለዋል። ሲነጋ በሉ እንግዲህ ካህናቱንና ተማሪውን ሁሉ አስወጡ፣ ያ ለምለም ጆሮ የተቆነጠረውን ያዙና አምጡ ብለው አዘዙ። ካህናት በወጣ አያሌ ለምለም ጆሮአቸው ተቆርጦ ይህንን ነገር ለንጉሱ ባስታወቁ ጊዜ ንጉሱ እጅግ ተናደዱ። ቀጥለውም የምስራች ቀናኝ ብሎ ያለኝን ይጠራ አሉ። በመጣ ጊዜ በል አንተ አብደሃልን? ይህን ሁሉ የአዛውንት ጆሮ ቁረጥልኝ ብዬሃለሁ አሉት። እኔስ ንጉሥ ሆይ የአንድ ተማሪ ለምለም ጆሮውን ብቻ ነው የቆረጡ አለ። ንጉሱም እንግዲያውስ ይህ ሸረኛ ደብተራ ሲነቃ የሰራውን ስራ ጆሮ አስታውሶት ተነስቶ የእነዚህን ሁሉ ተማሪ ጆሮ መንድቧል አሉ። ከዚህ ወዲህ በደብቴ ብልሃት ተገርመው እንደዚህ ያለህ ብልህ ተመቅጣት ይልቅስ ሸልሞ መሾም ይበልጣል፣ ለመንግስት ይጠቅማል ብለው አውጥተው አውርደው አስበው ነጋሪት ይውጣ፣ አዋጅ ንገሩ፣ የንጉሱን በግ የበላ ደብተራ ምሬ ያለሁ ከቶም ሸልሜ እሾመዋለሁ፣ ላልከዳም እያለሁ ይምጣ አይስጋ ብላችሁ አስታውቁ ብለው አዘዙ። አዋጁም ተነገረ። ደብቴ ይህንን አዋጅ በሰማ ጊዜ አጥብቆ ደስ ብሎት ጌጡን አጊያጊጦ ሲደለቅ ወደ አደባባይ ብቅ ብሎ ለአጋፋሪ ለንጉሱ መምጣቱን እንዲያስታውቁለት ለመነ። አስታወቀ። ተጠርቶ ገባ። ስማ፣ ተጀምሮ እስከ ድግሱ ድረስ እንደምን አደረግ ብለው በመልካም ዓይን አይተውት ጠየቁት። እርሱም ተጀምሮ እስኪጨረስ ያደረገውን ሁሉ አፈሰሰ። ንጉሡም ቃሉን ሁሉ ሰምተው ተገረሙ። ወዲያውም ሾሙት።